ውድ ክርስቲያኖች፣ የፈጣሪ ሰላም ከእናንተ ጋር ይሁንና እንኳን ለቅድስት ክርስቶስ ሰምራ ዓመታዊ የመታሰቢያ ክብረ በዓል በሰላም አደረሳችሁ እያልን በዚህ ቪዲዮ ቅድስት ክርስቶስ ሰምራ ግንቦት 12 ቀን ለምን ትከብራለች? ሳጥናኤልን ለማስታረቅ ፈጣሪን ስለምን ጠየቀች? ፈጣሪስ ምን ምላሽ ሰጣት? ስለ ክርስቶስ ምን ምን ተጋድሎ ፈጸመች? ምንስ ቃል ኪዳን ተሰጣት? የሚሉትና ሌሎች ጥያቄዎችን በዚህ ቪዲዮ ምላሽ ያገኛሉ። ተከታተሉ። ኢትዮጵያዊቷ ጻድቅ ቅድስት ክርስቶስ ሰምራ በሸዋ ክፍለ ሀገር በቡልጋ አውራጃ ልዩ ስሙ ቅዱስ ጌዬ በተባለች ሀገር እግዚአብሔርን ከሚፈሩ ደጋግ ሰዎች በግንቦት 12 ቀን ተወለደች። አባቷ ስም ቅዱስ ደርሳኒ የእናቷም ስም ቅድስት ኢሌኒ ይባላል። እኒህም ሰዎች ቅድስት ክርስቶስ ሰምራን ከወለዱ በኋላ በደም ግባቷና በጠባይዋ እየተደሰቱ የእግዚአብሔር ሕግጋትን ሥርዓተ ቤተ ክርስቲያንን በማስተማር አሳደጓት። ባደገችና ለአቅመ ሔዋን በደረሰች ጊዜ የንጉሥ ባለሟል ለሆነ ስሙ ሰምረ ጊዮርጊስ ለተባለ ሰው በሕግ አጋቧት። 10 ወንዶችንና ሁለት ሴት ልጆችን ወለደች። በዚያ ዘመን የነበረው ንጉሥ ገብረ መስቀል በጸሎትሽ አስቢኝ በማለት 272 አገልጋዮች፣ ብዙ ፈረስና በቅሎ እንዲሁም ለነገሥታት ሚስቶች የሚገባ ከሐርና ከወርቅ የተሠራ ልብስና የወርቅ ጫማ ላከላት። ነገር ግን እሷ ይህንን ሁሉ ክብር አልፈለገችም። ይልቁንም ለዓላማዬ እንቅፋት ወይም ውዳሴ ከንቱ ይሆንብኛል፣ እንደዚሁም ወርቁ ጌጡ ተሸጦ ለነዳያን ይመጸውታል። ነገር ግን እነዚህን አገልጋዮች ምን አደርጋቸዋለሁ እያለች ወደ እግዚአብሔር ጸለየች። ጥቂት ቀናት በኋላ የመላእክት አለቃ ቅዱስ ሚካኤል ፊቱ እንደ ፀሐይ ያበራ ሦስት ህብስት በእጁ ይዞ የእግዚአብሔር ባለሟል ክርስቶስ ሰምራ ሆይ፣ እነሆ ይህንን ህብስት ተመገቢ፣ እግዚአብሔር በቸርነቱ ብዛት ሰጥቶሻል አላት። እሷም ፈጣሪዋን አመስግና ህብስቱን ከመልአኩ እጅ ተቀብላ ተመገበች። መዓዛ ጣዕሙም ሰውነቷን አለመለመው። በዚህም የተነሳ እስከ 3 ቀን ያህል ሳትበላ ውሃ ሳትጠጣ ቆየች። ኃይለ መንፈስ ቅዱስ በሰውነቷ አድሮባታልና። ከዕለታት አንድ ቀን እንዲህ ሆነ። ከአገልጋዮቿ መካከል አንዷ ምግባሯ የከፋ ነበርና አረፈች። በዚህ ጊዜ ብፅዕት ክርስቶስ ሰምራ ደንግጣ ወደ ሌላ ክፍል ገባችና አቤቱ አምላኬ ሆይ፣ ይህቺ አገልጋይ በእኔ ምክንያት ነው የሞተችውና እባክህ ማርልኝ ብላ ጸሎት አደረገች። እግዚአብሔርም ጸሎቷን ሰምቶ አገልጋዩን አስነሳላት። እሷም ልመናዬን ቸል ያላለ ቸርነቱንም ከኔ ከባሪያው ያላረቀ አምላክ ይክበር ይመስገን ብላ በታላቅ ምስጋና እግዚአብሔርን አመሰገነች። ከዚህ በኋላ እናታችን ቅድስት ክርስቶስ ሰምራ አስቀድማ የገባችውን ቃል አስባ ልብሰ ምንኩስናዋን አዘጋጀች። የሚያልፈውን ዓለም በማያልፈው ዓለም ለመተካት ጉዞዋን ጀመረች። ሴቶች ገዳም ገባች። ይዛው የተሰደደችውን ሕፃን ግን ወንድ ስለሆነ ከደጅ ላይ አስቀመጠችው። ሕፃኑ ግን ምርር ብሎ ያለቅስ ነበር። ምክንያቱም ከእናቱ ከመለየቱ በተጨማሪ ጊዜው ጨልሞ ነበር። ከመነኮሳቱ አንዲቷ ሕፃኑ ሲያለቅስ ከሚያድር ብላ ወደ በዓቷ ልታስገባው ስትል የመላእክት አለቃ ቅዱስ ሚካኤል ነጥቆ ወስዶ ሄሮድስ ካስፈጃቸው ሕፃናት ጋር በገነት አስቀመጠው። ከዕለታት በአንደኛው ቀን እናታችን ቅድስት ክርስቶስ ሰምራ ቆማ ስትጸልይ ቅዱስ ሚካኤል መጥቶ በክንፉ ተሸክሞ ከጣና ደሴት አደረሳት። ከዚያም ሰውነቷ ተበሳስቶ የባሕር ዓሣ መመላለሻ እስከሚሆን ድረስ እንደተተከለ አምድ ሆና ሳትወጣ በባሕር ውስጥ 12 ዓመት ቆማ ስትጸልይ ኖረች። ከዚህ በኋላ ለቅድስት ክርስቶስ ሰምራ እግዚአብሔር አምላካችን ስድስት ክንፎች በሰውነቷ ላይ ማለትም ሦስቱ በቀኝ ጎኗ፣ ሦስቱ በግራ ጎኗ በቀሉ። በዚህም እግዚአብሔርን ፈጽማ አመሰገነች። ከዕለታት በአንደኛው ቀን እናታችን ቅድስት ክርስቶስ ሰምራ ጌታችን እንዲህ ስትል ጠየቀችው። አቤቱ ፈጣሪ፣ ፈቃድ ቢሆን የአዳም ልጆች ከስቃይ ከኩነኔ ይድኑ ዘንድ ዲያብሎስን ይቅር ትለው ዘንድ እለምንሃለሁ፣ የኃጥአን መመለሱን እንጂ ጥፋቱን አትወድምና አለችው። ይህንን ባለችው ጊዜ ጌታ መልሶ ወዳጄ ክርስቶስ ሰምራ ሆይ፣ ሌሎች ካንቺ በፊት የነበሩ ካንቺም በኋላ የሚመጡ የማያስቡትን እጅግ የሚያስደንቅ ልመና አቀረብሽ አላት። ይህንን ካላት በኋላ የመላእክት አለቃ ቅዱስ ሚካኤልን ጠርቶ ወዳጄ ክርስቶስ ሰምራ ዲያብሎስን ማርልኝ ስትል ልመና አቅርባለችና እሺ ካላት ታመጣው ዘንድ ወደ ሲኦል ይዛሃት ሂድ አለው። እዛ እንደደረሰች ለዲያብሎስ ልታስታርቀው እንደመጣች ነገረችው። እሱ ግን ጭራሽ እጇን ይዞ ወደ ሲኦል ወረወራት። በዚህ ጊዜ ቅዱስ ሚካኤል በያዘው ሰይፍ አስጣላትና በቅዱስ ሚካኤል ክንፍና ለእሷም በሰጣት ክንፈ ረድኤት ከሲኦል 10,000 የሚያክሉ ነፍሳት ይዘው ወጡ። ከዚህ በኋላ ወደ ፈጣሪዋ ሄዳ አቤቱ ፍርድህና የቀና ምሕረትህ የበዛ ነው እያለች ለጌትነቱ ክብር ሰገደች። ከዚህ በኋላ እናታችን ቅድስት ክርስቶስ ሰምራ በቁመቷ ልክ ጉድጓድ አስቆፈረችና ሶስት የተሳሉ ጦሮች በፊቷ፣ ሶስት ጦር በኋላዋ፣ ሶስት ጦር በቀኝ ጎኗ፣ ሶስት ጦር በግራ ጎኗ ተከለች። አንዲት መበለትንም ጠርታ የፊጥኝ ወይም የኋሊት በገመድ እንድታስራት አደረገች። ከዚህ በኋላ ስለ ዓለም ሁሉ ትጸልይ ጀመር። በምትሰግድበትም ጊዜ ጦሩ እየወጋት ከቁስሉ የተነሳ ጦሩ የወጋት ገመዱ የከረከራት መላ ሰውነቷ ሸቶ ተልቶ ለ12 ዓመት ተጋድሎ አደረገች። የቅድስት ክርስቶስ ሰምራ ዜና ዕረፍቷ እንዴት ነው ቢሉ ጌታችን ኢየሱስ ክርስቶስ እመቤታችን ቅድስት ድንግል ማርያምንና ሌሎችን ቅዱሳን ሁሉ አስከትሎ ወደ እናታችን ቅድስት ክርስቶስ ሰምራ ዘንድ መጣ። እንዲህም አላት፣ ወዳጄ ክርስቶስ ሰምራ ሆይ ዛሬ ከዚህ ከሚያልፈው ዓለም ወደማያልፈው ዓለም አሳርፊ ዘንድ መጥቻለሁ አላት። ድካምሽ ወደ እረፍት፣ ሐዘንሽም ወደ ደስታ፣ ችግርሽም ወደ ብልጽግና ተለውጦልሻል አላት። በዚህ ጊዜ አቤቱ ጌታ ኢየሱስ ክርስቶስ ሆይ እኔ ባሪያ በፊትህ ባለሟልነትን አግኝቼ እንደሆነ አንድ ነገር እንድናገር ፍቀድልኝ አለችው። እሱም ትናገሪ ዘንድ ፈቅጄልሻለሁ አላት። አቤቱ ሥጋ የሚቀበርበት ቦታ ወዴት እንዲሆን ታዛለህ አለችው። መቃብርሽ በዚች ንጉል በምትባል ደሴት ይሆናል አላት። ከዚህም አምላካዊ ቃል በኋላ በነሐሴ 24 ቀን የአባታችን የአቡነ ተክለ ሃይማኖት መታሰቢያ በዓል በሚከበርበት ዕለት ነፍሷ ከሥጋዋ በክብር ተለየች። በዚህ ጊዜ ቅዱሳን መላእክት በዝማሬና በእልልታ ቅድስት ነፍሷን አሳረፏት። እናታችን ቅድስት ክርስቶስ ሰምራም ከዚህ ዓለም በሕይወተ ሥጋ የኖረችው 375 ዓመት ነው። እናታችን ቅድስት ክርስቶስ ሰምራ ምን ቃል ኪዳን ተሰጣት? ጌታችን ኢየሱስ ክርስቶስ ለእናታችን ለቅድስት ክርስቶስ ሰምራ የገባላት ቃል ኪዳን የሚከተሉት ናቸው። እውነት እውነት እልሻለሁ በፍጹም ደስታ መታሰቢያሽን ያደረገ በመንግሥተ ሰማያት አስደስተዋለሁ። በችግሩ ወይም በጭንቁ ጊዜ በመታመን ስምሽን ቢጠራ እኔ ከመከራ ነፍስ አድነዋለሁ። የገድልሽን ዜና የሚናገረውን መጽሐፍ የጻፈ ወይም ያጻፈ እኔ ስሙን በሕይወት መጽሐፍ እጽፈዋለሁ። ቤተ ክርስቲያንሽን የሠራ ወይም ያሰራ ያሳነጸ እኔ በመንግሥተ ሰማያት ንጹሕ አዳራሽ አዘጋጅለታለሁ። በስምሽ ለተራበ ያበላ ለተጠማ ያጠጣ እኔ በዕለተ ዓርብ ከተቆረሰው ሥጋዬና ከፈሰሰው ደሜ አበላዋለሁ አጠጣዋለሁ። በዓልሽ በሚከበርበት ዕለት ጧፍ፣ ዕጣን ወይም ዘይት፣ ንጹሕ ስንዴ የመሰለውን ሁሉ መባ ያገባ መሥዋዕቱን እንደ አብርሃምና እንደ መልከ ጼዴቅ መሥዋዕት አድርጌ እቀበልለታለሁ አላት። እንዲሁም መታሰቢያሽን ያደረገ በስምሽ በታነጸው ቤተ ክርስቲያን ቅጥር ግቢ የሚቀበረውን እስከ 10 ትውልድ እምርልሻለሁ። እውነት እውነት እልሻለሁ ሥጋሽ ከተቀበረበት ሄዶ መካነ መቃብርሽን የተሳለመ የእናቴን የማርያምን መካነ መቃብር እንደተሳለመ ይቆጠርለታል። እውነት እልሻለሁ አንቺን ያከበረውን እኔ በሰማያዊ መንግሥት ያከብረዋለሁ። ይህንን ሁሉ የምሕረት ቃል ኪዳን ከሰጣት በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ በታላቅ ክብር ወደ ሰማይ አረገ። የእናታችን የቅድስት ክርስቶስ ሰምራ በረከትና ረድኤት በሁላችን ላይ ለዘላለም ጸንቶ ይኑር። ይህንን ቪዲዮ ከወደዳችሁት like፣ subscribe እና ሌሎች ደግሞ እንዲደርሳቸው share እንድታደርጉልን እንጠይቃለን። የፈጣሪ ሰላም ከእናንተ ጋር ይሁን።